እንደ ጭላዳና ቀይ ቀበሮን የመሳሰሉ ብርቅዬ እንስሳትን እንዲሁም ጅብራና ሌሎች ብርቅዬ እጽዋትንና አዕዋፋትን በውስጡ የያዘ ነው የመንዝ ጓሳ የማህበረሰብ ጥብቅ ስፍራ። የማህበረሰብ ጥብቅ ስፍራው በአካባቢው ነዋሪዎች ለዘመናት ተጠብቆ የቆየም ነው።
በዚህ አካባቢ እንስሳት እንኳን ሲያልፉ ጥብቅ ሕግ አለው ማህበረሰቡ። እንስሳት እንኳን ሲያልፉ ጓሳውን እንዳይበሉ፣ ከዛ ውጪ ጓሳው እንዳይታረስ፣ እንዳይታጨድ፣ ይህንን ያደረገ ሰው ላይ ጥብቅ የሆነ እርምጃ የሚወስድ ቀሮ የሚባል ስርዓት አላቸው ማህበረሰቡ ማለት ነው። በዛ ምክንያት ይሄ ጥብቅ ስፍራ ለ400 ዓመታት ሲጠበቅ ኖሯል።
የመንዝ ጓሳ የማህበረሰብ ጥብቅ ስፍራ ካለው ሳቢ መልክዓ ምድራዊ አቀማመጥ ባለፈም በውስጡ የያዛቸው ብርቅዬ እንስሳትና እጽዋቶችም የስፍራውን የመስህብነት አቅም ከፍ የሚያደርጉ ናቸው።
ቀይ ቀበሮ ብለን የምንጠራትን በውስጡ እናገኛታለን። እንደ ጭላዳ ዝንጀሮ፣ Abyssinian hare ወይም Stark's hare ወይም የአበሻ ጥንቸል ብለን የምንጠራቸው እነዚህ በኢትዮጵያ ውስጥ በኢትዮጵያ ብቻ የሚገኙ endemic mammal ኦች ናቸው። እነዚህ የሚገኙበት የማህበረሰብ ጥብቅ ስፍራ ነው ማለት ነው። መንዝ ጓሳ ማህበረሰብ ጥብቅ ስፍራ ወደ 114 የሚደርሱ አእዋፎች ይገኙበታል። ከዚህ መካከል 14ቱ endemic to Ethiopia ወይም በኢትዮጵያ ብቻ የሚገኙ አእዋፍቶች ናቸው ማለት ነው።
ይህ ጓሳ የተባለው የሳር አይነት የራሱ መስህብነት ያለው ሲሆን ለጥብቅ ስፍራው መጠሪያም ሆኗል። ሆኖም አሸባሪ ቡድኑ አካባቢውን በወረረበት ወቅት ይህን በማቃጠል በእንስሳቱና በሌሎች እጽዋት ላይም ጉዳት አድርሷል።
እንደምታዩት ወራሪው ኃይል አካባቢያችንን የጦር ግንባር አድርጎ በቆየበት ሰዓት ብዙ ጥፋት አጥፍቶ ነው በአካባቢያችን ላይ የሄደው። በቱሪዝም ዘርፉ ላይ ውድመት ፈጥሯል። ጓሳውን አቃጥሏል። ጓሳውን ሲያቃጥል የጓሳው መቃጠል ብቻ ሳይሆን በውስጡ ቅድም እንዳልኳችሁ ለተለያዩ ጥናትና ምርምር የሚሆኑ እጽዋቶች ጭምር ተቃጥለውብናል። ከዛ ባለፈ አዕዋፎች ወደ ሌላ አካባቢ እንዲንቀሳቀሱ አድርጓል። ቀይ ቀበሮች፣ ሰሶች ጭምር አካባቢውን እንዲለቁ እንዲረበሹ ተጽዕኖ ፈጥሮብናል።
የመንዝ ጓሳ የማህበረሰብ ጥብቅ ስፍራ ከባህር ጠለል ወለል በላይ ከ3200 እስከ 3700 ሜትር ከፍታ ላይ ነው የሚገኘው። እንደ አጠቃላይ ከ7800 ሄክታር በላይ ስፋት ያለው ሲሆን ይህ ድንቅ የተፈጥሮ መስህብ ቦታ ትልቅ የቱሪስት መዳረሻ መሆን ሲችል እምብዛም የቱሪስቶች ፍሰት ግን በአካባቢው አይስተዋልም። ለዚህም ዋናው ምክንያት በተገቢው መንገድ ለጎብኚዎች አለመተዋወቁና በአካባቢው ያሉ የመሰረተ ልማት ችግሮችም እንደ ምክንያት ሊጠቀሱ ይችላሉ።
በእርግጥ አካባቢያችንን እያስተዋወቀ ያለ ጓሳ ነው። በሀገር ውስጥም በውጪ ሀገር ቱሪስቶችም እንዲጎበኝ ያሉ ጅምር እንቅስቃሴዎች አሉ። ከመተዋወቅ አንጻር በጣም ብዙ የሚቀረው ግን ቢተዋወቅ ሰፊ ሰፊ የሆነ የመስህብ ሀብት ያለው አካባቢ ነው።
የመንዝ ጓሳ የማህበረሰብ ጥብቅ ስፍራ ከአዲስ አበባ በደብረ ብርሃን በ265 ኪሎ ሜትር ርቀት የሚገኝና በቀላሉ ሊጎበኝ የሚችል ነው።
ይህ በዚህ እንዳለ ለ4 ዓመታት ያክል በመንግስትና በማህበረሰቡ ሲጠበቅ የቆየው የመንዝ ጓሳ የማህበረሰብ ጥብቅ ስፍራ ለአዋሽና ለሌሎችም ተፋሰሶች የውሃ ምንጭ ነው። ይህንን የተፈጥሮ ጥብቅ ስፍራ ታዲያ ከሰዎችና ከእንስሳት ነፃ ሆኖ እንዲቀጥል ለማስቻል ለአካባቢው ማህበረሰብ አማራጭ የገቢ ምንጭ መፍጠር እንደሚያስፈልግ በጉዳዩ ዙሪያ ለረዥም ጊዜ ጥናት የሰሩት አቶ ዘሌ ደሌ አሳስበዋል። አስማራ ብርሃኑ ከግለሰቡ ጋር ቆይታ አድርጎ ነበረ። ከራስ አንደበት ተከታትለን እንመለስ።
Afro Montane Biodiversity Conservation in Ethiopia የሚባል መንግስታዊ ያልሆነ ሀገር በቀል ድርጅት የዚያ program manager ነኝ። የዚህ ድርጅት ዋና ዓላማው የጓሳ ማህበረሰብ ጥብቅ ቦታን እገዛ ለማድረግ የተቋቋመ ድርጅት ነው። ይሄ ቦታ ሲጠበቅ የነበረው ከ17ኛው ክፍለ ዘመን ጀምሮ ነው በመንዝ ማህበረሰብ ለ400 ዓመት አካባቢ። በዚህ አጋጣሚ ህብረተሰቡ ይሄን ቦታ ይጠቅመኛል ብሎ ሲጠብቅ በዚያው እግረ መንገዱን በዚህ አካባቢ ያሉ ብዝሃ ህይወቶችን በተለይ በሀገራችን ብቻ የሚገኙ የዱር እንስሳት ለሆኑት ለቀይ ቀበሮ፣ ጭላዳ ዝንጀሮና ለሌሎችም ትላልቅ mammals መኖሪያም ሆኗል። እንደገና እዚህ በሀገራችን ብቻ የሚገኝ እጽዋት አለ፣ ጅብራ፣ ጨረንፌ የመሳሰሉት እና ብዙ አይነት የእጽዋት ዝርያዎች ያሉት በተለይ በዚህ ላይ ብዙ ጥናቶችም ተደርገዋል። ለዚህም ተጠብቆ እንዲኖር አስተዋጽኦ አድርጓል። በአፍሪካ 80% የሚሆነው Afro alpine areas የሚባለው የሚገኘው በኢትዮጵያ ነው። ከዚያ ውስጥ አንዱ ጓሳ area ነው። በዚህ ውስጥ እንግዲህ የዚህ ህብረተሰብ ሲጠብቀው መኖሩ ለእነዚህ ብዝሃ ህይወት ተጠብቀው እንዲኖሩ አስተዋጽኦ አድርገዋል ማለት ነው። ስለዚህ ይህን መነሻ በማድረግ ጥናቶች ተደርገዋል። ወደ 114 የሚደርሱ አዋፋትም መኖሪያ ነው። ከተለያየ ሀገርም የሚመጡ አዋፋትም migratory birds የሚባሉትም መኖሪያ ነው እና ዘርፈ ብዙ ጥቅም ነው ያለው። በተጨማሪም ጓሳ ማለት ለአዋሽና ለአባይ ወንዞች ገባር የሚሆን ብዙ ምንጮች የሚፈልቁበት ቦታ ስለሆነ የጓሳ አካባቢ መጠበቅ የግድ ወሳኝ ነው። ብዝሃ ህይወትን ብቻ ሳይሆን በታችኛው በግርጌ አካባቢ የሚኖረውን ማህበረሰብ ውሃ የሚያገኘው ከዚህ ስለሆነ ዘርፈ ብዙ ነው ጥቅሙ። አንዱ እንደ አደጋ ያው ድህነታችን ነው፣ ምንም ግልጽ የለም። ለድህነታችን ደግሞ መሰረታዊ የሆኑ ምክንያቶችም አሉ። አንዱ የህዝብ ቁጥር እየጨመረ መሄድ ነው። የህዝብ ቁጥሩ እየጨመረ በሄደ ቁጥር ተጨማሪ መሬት ይፈለጋል። ተጨማሪ መሬት ደግሞ ማግኘት አይቻልም። ስለዚህ ህብረተሰቡ የግድ ወደዚህ አካባቢ የመምጣት ፍላጎት ሊያሳይ ይችላል። ሌላው ከፍተኛ የሆነ የከብት ቁጥር አለ፣ የግጦሽ መሬት እጥረት አለ። እነዚህም ራሳቸውን የቻሉ ስጋቶች ናቸው። ስለዚህ እነዚህን ነገር compromise ማድረግ የሚቻለው እንዴት ነው የሚለው ነገር ነው። አንደኛው ለአካባቢ ማህበረሰብ አማራጭ የገቢ ምንጭ ሊያገኝ የሚችልበትን ሁኔታዎች ማመቻቸት ነው። ሌላው በአካባቢያቸው አማራጭ grazing land ስለሌለ አማራጭ ከብቶቻቸውን ሊመግቡ የሚችሉበትን ዘዴ መቀየስ ነው። አንዱም የተመጠኑ ከብቶች በብዛት ሳይሆን በጥራት የተመጠኑ ከብቶችን እንዲያረቡ ማድረግና ለዚያም በዚያው አካባቢ ምግብ fodder በማቅረብ ያን ነገር እገዛ ማድረግ ነው። ስለዚህ በዋናነት እንትኑ የህዝብ ቁጥር መጨመርና የከብት ብዛት መጨመር ነው። የግጦሽ መሬት እጥረት ነው። እነዚህም መቅረፍ የሚቻለው ደግሞ ማህበረሰቡ ሁሉም ሲተባበርና አማራጭ የገቢ ምንጭ ህብረተሰቡ እንዲያገኝ ማድረግ ነው። ሌላው በቱሪዝም ላይ ከፍተኛ ስራ መስራት ነው። እንዳልኩ ይሄ በጣም ባሌ ራስ ዳሸን ሄዶ የምታገኛቸውን ቀይ ቀበሮች እዚህ ማግኘት ይቻላል። ለአዲስ አበባም ቅርብ ስለሆነ ይህን ነገር መስራት የሚቻል ከሆነ፣ ቱሪስት ወደዚህ የሚመጣ ከሆነ ህብረተሰቡ ከዚያ በሚያገኘው ገቢ እነዚህን ችግሮች መቅረፍ ይቻላል።